ኢትዮጵያ ለሰላማዊ አገልግሎት የሚውል የኒውክሌር ማበልጸጊያ ግንባታ በቅርቡ ትጀምራለች ሲሉ ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ ይህንን ያሳወቁት ዛሬ ጳጉሜ 4 ቀን 2017 ዓ.ም የታላቁ የኢትዮጵያ የህዳሴ ግድብ ፕሮጀክት የቀጠናው ሀገራት መሪዎችና ከፍተኛ የመንግስት ባለስልጣናት በተገኙበት በይፋ በተመረቀበት ወቅት ነው። በይፋዊ የምረቃ ስነ ስርዓቱ ላይ ንግግር ያደረጉት ጠቅላይ ሚኒስትር ኢትዮጵያ ከህዳሴ ግድብ የሚስተካከል ሰላማዊ አገልግሎት ላይ የሚውል የኒውክሌር ማበልጸጊያ ግንባታ በቅርቡ ትጀምራለች ሲሉ ተናግረዋል። እንደዚሁም በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ግንባታ በቅርቡ ይጀምራል ያሉት ጠቅላይ ሚኒስትሩ አክለውም በጥቂት ሳምንታት ውስጥ ደግሞ የመጀመሪያው የጋዝ ፋብሪካ ይመረቃል። በዛውም ዕለት ሁለተኛውና ከመጀመሪያው በ10 እጥፍ የሚበልጠው ሁለተኛው የጋዝ ፋብሪካ ግንባታ ይጀምራል ብለዋል። በተጨማሪም የኢትዮጵያ የረጅም ዘመን የነዳጅ የማውጣት ፍላጎት እውን የሚያደርገው የነዳጅ ማጣሪያ እውን ይሆናል ሲሉ ጠቅላይ ሚኒስትሩ በቅርቡ የተፈረመው የማዳበሪያ ፋብሪካ ግንባታም በቀጣይ ጥቂት ጊዜያት እውን እንደሚሆን አመልክተዋል። በሚቀጥሉት 5ና 6 ዓመታት በትንሹ 1.5 ሚሊዮን በላይ ቤቶች ይገነባሉ ነው ያሉት ጠቅላይ ሚኒስትር አብይ አህመድ። በአጠቃላይ ከ30 ቢሊዮን ዶላር በላይ ሀብት የሚፈስባቸው ሜጋ ፕሮጀክቶች እንደሚከናወኑ ተገልጿል። መረጃው የአዲስ ኢንሳይደር ነው።